السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይኔ አልሐምዱሊላህ። እንደተለመደው ቻናሌ like፣ subscribe፣ share በማድረግ የዘወትር እገዛችሁ አይለኝ እላለሁ። አበረታቱኝ። አስተያየትም ካለ comment ጻፉልኝ፣ አስተካክላለሁ ኢንሻአላህ። ተከታተሉ። ጠቃሚ ጠቃሚ ነገሮች ለማስተላለፍ እሞክራለሁኝ። እኔም ደግሞ እየሰራሁ ያለሁበትን ነገር ለእኔ የሚጠቀመኝን ነገር ነው ማስተላልፈው ሁልጊዜ ማለት ነው። ኢንሻአላህ በደንብ ተከታተሉ፣ እስከ መጨረሻ ማዳመጥ አትርሱ። ርዕሱ ከጎንህ ያለችው ሚስትህ የላጤዎች ሁሉ ምኞት ናት የሚል ነው። ከጎንህ ያለችው ሚስትህ የላጤዎች ሁሉ ምኞት ናት። ደስተኛ ያልሆንክበት ልጅህ መውለድ የማይችሉ ሁሉ ምኞት ነው። ትንሿ ቤትህ ላጤ ላሉ ሁሉ ምኞት ናት። አድካሚ ስራህ ስራ ላጡ ሁሉ ምኞት ነው። ትንሿ ገንዘብህ ምንም ገንዘብ ለሌላቸው ሁሉ ምኞት ናት። በገንዘብ የማይተመነው ጤናህ ጤንነት አጥተው ለሚሰቃዩ ምኞት ነው። በነፃነት በእግርህ መጓዝ እስር ቤት ሆነው ለሚሰቃዩ ምኞት ነው። ፈጣሪ የደበቀልህ ነገር ተዋርደው ላፈሩ ሁሉ ምኞት ነው። አንዳንዴ ስለ ሮጥክ ወይም ስለለፋህ ነገሮች ይሳካሉ ማለት አይደለም። መሮጥማ ሁሉም ይሮጣል፣ ሁሉም አያሸንፍም እንጂ። ከንቱ የህይወት ሩጫ እንዳትሮጥ ሶስት ነገሮችን አድርግ። አንደኛ፣ ወደ ፈጣሪህ በደንብ ቅረብ። ሁለተኛ፣ እጅህ ላይ ያለውን ነገር ሁሉ ውደደው ወይም አጣጥመው። ሶስተኛ፣ ተረጋጋና ህይወትህን ወደምትፈልገው ቦታ እንዴት ላድርሰው ብለህ በጥሞና አስብ። የተሻለ ሰዎችን አማክር። ሶስቱን ካደረግክ ብትሮጥም የፈለክበት በፍጥነት ትደርሳለህ። ያኔ ህይወትማ ተአምር ነው ትላለህ። አለቀ። ይሄ ቀን ለኔ ነው በል። ይሄ ቀን ለኔ ልዩ ነው በል። አንዴ ላንተ ባይሆንማ በተኛህበት ትቀር ነበር። ስንቶች በተኙበት ቀሩ። ስንቶች በዚህ ሌሊት ከመሬት በታች መቃብር አደሩ። ለምን መሰለህ? ቀናቸው እንዲሆን ፈጣሪ አልፈቀደላቸውም። እኛ ግን ተፈቅዶልናል። ዛሬ የኛ ነው። አንተ ደስተኛ እንድትሆን ሰዎች ሁሉ በሀሳብህ መስማማት አይጠበቅባቸውም። ህሊናህን እረፍት የሚሰጥህን ነገሮች አድርግ። ወዳጄ፣ አንተ ራስህን ካልሆንክ ሌላ ማን እንዲሆንልህ ትፈልጋለህ? የምትፈልገው ጥግ ድረስ ለመድረስ የምትፈልግ ከሆነ መቼም የማይቆሙ ልማዶችህን ያስፈልጉሃል። መቼም የማይቆሙ ልማዶች ያስፈልጉሃል። እነዚህ ሆኖ ልማዶች ለማስኬድ ደግሞ ዲሲፕሊን ወሳኝ ነው። ዲሲፕሊን ማለት ቢመችህም ባይመችህም፣ ደስ ቢልህም ቢከፋህም በቀን ውስጥ ማድረግ ያለብህን ሁሉ ማድረግ ነው። ጸባይህ እንዲህ ከሆነ ከምታስበው በላይ ስኬታማ ትሆናለህ። ብቻህን አይደለህም። ሁሉም ሰው ይፈራል። ጥቂቶች ግን ማንም ለማድረግ የፈራውን ጨከን ብለው ያደርጋሉ። ባለህበት ቆመህ መቅረት ከፈለክ ምንም አታድርግ። ወዳጄ፣ ምርጫህ ራስህን ማሳደግ ከሆነ ለማድረግ ያስፈራህን ወይም ያስጠላህን ነገር ተነስና አድርገው። ያኔ ህይወት ጣዕም ይኖራታል። እኔ ልቤ ንጹህ ነው፣ እኔ ልቤ ንጹህ ነው፣ ጥሩ ሰው ነኝ፣ ግን ለምን እንደዚህ አይነት ከባድ ፈተና ይገጥመኛል ካልክ ስጋ በላ አይደለሁም። ስለዚህ ጫካ ውስጥ ብሄድ ለምን አንበሳ ወይ ከርከሮ ያሳድደኛል ብሎ እንደመጠየቅ ነው። ሁሉም ይፈተናል፣ ማንም አይቀርለትም። ልዩነቱ ማነው ፈተናውን በጥበብና በትዕግስት የሚያልፈው የሚለው ነው። ወዳጄ፣ አንዱ አንተ እንደሆንክ አልጠራጠርም። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።